አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ፣ አንድነት ይለምልም።
እና አማራ እንደ አማራ ካልተደራጀ መቼም ቢሆን ይህ ችግር አይቆምም። ሁሌም በአሁኑ ጊዜ ራስክን አድን ነው። አማራ ራስክን አድን። ስንት መስዋዕትነት ተከፍሎ ስንት መከላከያ ቢያንስ የሰሜን እዙ አያስታውሱም? ስንት መስዋዕትነት ተከፍሎ የተያዙትን ሰዎች ዙሮ መልቀቅ ማለት ይህ እኛ ዘንድ አንቀበለውም። አሁንም ዛሬም ነገም ቢሆን መንግስት ትክክል ማይሰራ ከሆነ ትክክል አሰራም ብለን እንነግረዋለን። ምክንያቱም ሞት እንኳን እኛ ስንት ጀግኖች ሙተዋል፣ አልቀዋል። እኛ ለእኛ ሞት ብርቃችን አይደለም፣ እንሞታለን። ለአማራ ህዝብ የአማራ ንብረት ያለ መቀሌ ነው። አማራ ክልል ነፃ ወጥቷ ይላል። አበርገሌ ማን ነው? ማይጸብሪ አድርቀይ ማን ነው? አላማጣ ማን ነው? የኛ እኮ ነው። አማራ ክልል እንዴት ነው ወይስ ያ ሰጥቷቸዋል? ሰጥቷቸው እኮ ነው ይንገረን። ግን ነገ ማልዳ አግባብ ከሆነ እንኳን አላማጣ ሄደን መቀሌ እንገባለን። የአማራ ፋኖ አንድና አንድ አሁን ድሮ ቀርቷል። የጎንደር፣ የጎጃም፣ የወሎ፣ የሸዋ ማለት አስፈልቶናል። አንድ እንደ አማራ ሁነን ካልሄድን መቼም ቢሆን አናሸንፍም። እኛ ደግሞ እንደ አንድ እንደ አማራ ተሰባስበን መመከት አለብን። የአማራ ገንዘብ ያለ መቀሌ ነው። ሂሳባችን እናወራርዳለን። አወራረደ ገብቶ አወራርዶ ሂዷል። እኛ ደግሞ ገብተን ደግሞ እናወራርዳለን። የአማራ ፋኖ አቋሙ አንድ ናት። ለሞት ወደኋላ አይልም። እንኳን ይሄ ስንት ነገር ያየ ኃይል ነው ያለ፣ ከዚህ ሞት ማይፈራ ኃይል ነው ያለ እና መንግስት በዚህ ያው እንግዲህ ይወያይበት። እኔስ አማራ አይደለም ለምን አልሞትም? አባቴን ያው እንግዲህ ማንኛውም የአማራ ህዝብ ያውቃል። ስንት ሀብቱን ስንት ልጆቹን በትኖ የሄደ ሰው ነው። ምክንያቱም ያው መጀመሪያም የነቃባቸውም እሱ ነው። ነቃባቸው፣ በብዙ ነገር ሞከሩት፣ ማይሆን ነገር ሆነ። ያው እሱን አስገደሉት። እኔን እንደዚህ አድርገው ሊያስገድሉኝ ይችላሉ በእርግጥ እንጂ በጁንት በትግራይ አልሞትም። ስንት ታፍነን የነበር ፈንቅለን የወጣን ሰዎች ነን። እነሱ ምክንያቱም ወሬ ፕሮፓጋንዳ ስለሆነ ውጊያ ላይ እኮ ብዙም የሉም እኮ፣ አቅም እኮ የላቸውም። ግን በወሬ እኛን አመራር በብር ይገዙታል፣ በወሬ ይፈቱታል። ታዲያ
ትክክል ሲሰራ ትክክል ሰርተሃል፣ ትክክል።
ስሜቴን ለመቆጣጠር በጣም እሞክራለሁ። ነገር ግን ጥያቄ አለኝ።
ደም ላይ ደግሞ ሲጫወት መንግስትን የመቃወም እንደ ማንኛውም ሰው መብት አለኝና ዶክተር አብይ አህመድ ስህተት ነው።
ወይኔ ጉዴ! ዶሮ የገደለና ሰው ያሳረደ ያስገደለም እኩል ፍርድ ይሰጠዋል።
የአማራ ደም ከዛም ከዚህም እንደዚህ
የተከበሩ ጠቅላይ ሚኒስቴር፣ የተከበሩ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት፣ ምን እየተደረገ እንደሆነ ልታብራሩ ትችላላችሁ? አሁን እነዚህ ሰዎች በምህረት የሚለቀቁ ናቸው ነው ወይስ ለመፍረስ ጫፍ ላይ ያለችውን ሀገራችንን እነሱ እንዲጨርሱ ሰበብ እንዲሆኑ ነው አውጥታችሁ የለቀቃችሁልን? አልገባኝም እንዴ! የጦርነት ነጋሪት እየጎሰሙ ዋሻ ውስጥ እንደ አይጥ ተደብቀው የተያዙ ሰዎችን በይቅርታ መልቀቅ ምን ይሉታል? በአንድ ቀን 86
አዲስ አንዳንድ ነገሮች ተፈጥረዋል ማለት ነው። የኢትዮጵያ መንግስት በእስር ላይ የሚገኙ ግለሰቦች ክስ አቋርጦ እንዲፈቱ ውሳኔ ያሳለፈው የኢትዮጵያ በጠንካራ አላት ላይ ለማኖር ጠላቶቿን ለመቀነስና ጉልበት ለመሰብሰብ መሆኑ ጠቅላይ ሚኒስትር አብይ አህመድ ተናግረዋል ማለት ነው። ጠቅላይ ሚኒስትር አብይ አህመድ ስንሰማ
Okay፣ ለማንኛውም ሰላም ለማለት ሰላም ሲኖር ነው ሰላም የሚባለው። ሰላም የለም፣ ሰላም የለም። Okay፣ የወንድሞቻችን ደም፣ የወንድሞቻችን አጥንት ስጋቸው ገና ሳይበሰብስ በጅምላ ተቀብረው፣ በማህበር ተቀብረው፣ በእስካቫተር ተቀብረው ጠላቶቻቸው እንዴት ይፈታሉ? እስክንድር well ይፈታ፣ ጆሃር well ይፈታ። ነገር ግን የአማራ ሕዝብ እንዲገደል ስትራቴጂ ሲሰጥ የነበሩት፣ እንዲገደል አመራር ሲሰጥ የነበሩት ሰዎች እንዴት ይፈታሉ?
እሱን ለመያዝ ብለው ብዙ ምስኪኖች ዋጋ ከፍለዋል፣ መጽዋት ከፍለዋል፣ ደማቸውን አፍሰዋል። በጣም ያሳዝናል። በዚህ በጣም አዝኛለሁኝ። ዶክተር አብይ አህመድ እውነትም አማራን ይጠላል የሚለው ነገር እስከ ዛሬ ተናግሬ አላውቅም። እንግዲህ ሁላችሁም እንደምታውቁኝ የዶክተር አብይ አህመድ ደጋፊ ነኝ። ግን አሁንም ቢሆን ነቃፊውም ደጋፊውም የመሆን መብት አለኝ። በነገራችን ላይ እንደ አጠቃላይ ግን በጣም ያሳዝናል። ይህንን አስመልክቶ እንግዲህ ሰሞኑን አንዳንድ ነገሮች አሉ። ኡስታዝ ያሲን ኑሩ የጀዋርን መፈታት አስመልክቶ እንግዲህ እንኳን ሰላም ተፈታችሁ ብሎ የገለጸው ነገር አለ። እሱንም እንዲታዳምጡት እጋብዛችኋለሁ ማለት ነው። እንደዚሁም ደግሞ
ውድና የተከበራችሁ የሰይድ ሀበሺ የቲክቶክ ተከታይ ሰላምና ጤናም በያላችሁበት እመኝላችኋለሁኝ። ከዚህ በፊት ዶክተር አብይ አህመድ Oromized የሆነ አስተሳሰብ ነው የሚያስበው፣ አማራን ለማጥፋት የተዘጋጀ ሰው ነው ስንል ሰይድ ሀበሺ ጠላታችን ነህ ብላችሁ ብዙ ሰዎች በውስጣችሁ ቂም ይዛችሁ የኖራችሁ ሰው ነበራችሁ። እኔ ሰይድ ሀበሺ የምፈልገው የአማራ ሕዝብ ከጫፍ እስከ ጫፍ ያለው በሰላም በፍቅር በአንድነት ተከባብሮ መብቱ ተከብሮለት እንዲኖር የምፈልግ ሰው ነኝ። የአብይ አህመድን መሰሪነት ጠንቅቄ ስለማቅ ደራ የአማራ ርስት ነው። ደራ ከዚህ በፊት የሚተዳደረው በሸዋ ውስጥ ነበረ። በመራ ቤቴ ውስጥ ነበር ሸዋ ሊተዳደር የሚችለው። ሸዋ ዛሬም በችግር ውስጥ ነው ያለው። ደራ ማን ያዋስነዋል የሚለውን ነገር በምስራቅ ጎጃም ማን ያዋስነዋል? በደቡብ በኩል በደቡብ ወሎ ማን ያዋስነዋል? ለሸዋስ ያለው ችግር ምንድን ነው? ወደ ወሎስ ያለው ችግር ምንድን ነው? ሸዋ በውስጡስ ምን ይዟል የሚለውን በካርታ ጭምር መረጃ ይዤላችሁ መጥቻለሁኝ። ከእናንተ የሚጠበቀው ነገር ቢኖር ትብብራችሁን፣ አንድነታችሁን፣ አጋርነታችሁን ለማሳየት የቲክቶክ profile ኤ ስር የዩቱብ ምልክቱ አለላችሁ። እሱን ተጭናችሁ በመግባት ሁላችሁም በፌስቡክም በቲክቶክም በተለያየ ሚዲያ share አድርጉት። ዝም አትበሉ። አማራን የማንቃት ስራ፣ የመቀስቀስ ስራ፣ ድንበራችንን ማንነታችንን ማስመለስ አለብን። ስለዚህ ስለ ደራ ስለ ሸዋ ደራን ለ strategic ቦታ ይፈልጉታል፣ ወሎን በጦርነት ለማጥቃት ምክንያቱም ከለላና ወግዲ ወረዳ ስለሚያካልለው በደቡብ ወሎ፣ በምስራቅ ጎጃምም እንደዚሁ ሸበል በረንታ ስለሚያዋስነው፣ ስለዚህ በወሎ ያለው ከሚሴ ግፋ በል ይላል፣ በደራ ያሉ ሰዎች ግፋ በል ይላሉ። አጠቃላይ አማራን የመጨፍጨፍ ስራ ነው ሊሰሩ የተዘጋጁት። ይህንን ሴራ ማክሸፍ የምንችለው ደግሞ እርስ በርሳችን አንድ ሆነን ስንደማመጥ ብቻ ነው። ቲክቶክ ላይ መጨፈር አግባብ አይደለም፣ በዚህ ሰዓት አግባብ አይደለም። ስለዚህ መጨፈርን አቁመህ አማራን የማንቃት ስራ ስራ። ስለዚህ ስለ ደራ አጠቃላይ ሙሉ መረጃውን ዩቲዩብ ላይ ሰርቸዋለሁኝ። ሁላችሁም የቲክቶክ profile ኡን በመጫን እየገባችሁ ለሁሉም share አድርጉላቸው። ሰይድ አበሽ ነኝ ከቤተ አማራ። በዱባይ ሁናችሁ በአማራ ስም የምትሸቅሉ የዶክተር አብይን ፎቶግራፍ በማሰራት አማራ የሆናችሁ የምትሸቅሉ ሰዎች ስርዓት አድርጉ፣ አማራን አታታሉ የሚል መልእክት አስተላልፋለሁኝ። አሁን ዩቲዩብ ላይ ገብታችሁ መልእክቱን share አድርጉልኝ። ሰላም ሁኑልኝ። በሌላ ቪዲዮ እንገናኛለን።
እንግዲህ ሰኢድ
ስብሃት ነጋና ጓደኞቹ በመፈታታቸው ብዙ ሰው ተናዳችኋል። አንድ ነገር ልንገርህ፣ ትግራይ ክልል ውስጥ የተማረከ ምርኮኛ በመቶዎች ምናልባት በሺዎች የሚቆጠሩ እዛ እንዳሉ አትዘንጋ። ይሄ የማይካድ ሀቅ ነው። እነ ስብሃት ነጋ ቢታሰሩም ቢለቀቁም አንድ አይነት ህይወት ነው የሚኖሩት። እስር ቤትም ቢሆኑ መንግስት ይንከባከባቸዋል፣ ምንም አይጎልባቸው። ውጪም ቢወጡ ይህንኑ ኑሮ ነው የሚኖሩት። ከቤት አይወጡም። እነዚህ አርጅተዋል፣ በስብሰዋል። እነሱ ስለተለቀቁ የአማራ የአፋር ደም ፈሶ ቀረ ምናምን የምትሉ፣ መንግስት ከዳን የምትሉ ልንገርህ፣ መጀመሪያም መንግስት ነው ያሰራቸው፣ አሁንም መንግስት ነው የፈታቸው። መንግስት ምክንያት አለው። ያለ ምክንያት ምንም አያደርግም። እነዚህ ከዚህ በመለቀቃቸው እዛ ምን አይነት ህይወት ውስጥ እንዳሉ እንኳን የማታውቁት ወንድሞቻችሁ ትንሽ እንኳን አስቡላቸው። ለሀገራቸው ብለው ሴት ወንድ ሳይሉ እዚህ እኮ ህግ አለ። ተከብረው እስር ቤት ውስጥ ምግብ ቀርቦላቸው ታጥበው በሰላም ይኖራሉ። እዛ ግን ምን አይነት ህይወት እየኖረ ነው ያ ወንድምህ ለሀገሩ ብሎ ህይወቱን የገበረው አጋጣሚ ቀን ከርቶት የተማረከው ምርኮኛ ምን አይነት ህይወት ውስጥ ነው ያለው? ታዲያ እነዚህ እዚህ ቢኖሩ ባይኖሩ የአማራ እንደሚያብሳል፣ የአፋር እንደሚያብሳል። እስቲ ስሜታዊ አትሁኑ። ቆም ብላችሁ አስቡ። ብትጮሁ ባትጮሁ ምንም አታመጡም። መንግስት የራሱን እርምጃ ወስዷል።
ነገር ግን እስቲ እንየው፣ መጨረሻውን እንየው። አንድ ነገር ፊት ለፊታችን ላይ እንደመጣ በስሜት አንድ ነገር አናድርግ። ብታደርጉ ምንም ስለማታመጡ እስቲ ታገሱ። ምክንያት አለ። ሁሉም ነገር ያለ ምክንያት የሚሆን ነገር የለም። ብዙ ሰው አይቼ ገርሞኛል። እኔ በቃ መንግስትን እስከ መጨረሻው ይደግፋሉ ብዬ የማስበው ጠንካራ ሰዎች የሚመስሉኝ ሁላ ሲሽለጠለጡ ነው ያየኋቸው። እዛ ያለው ወገንህን አንተ አንድ ቀን አስበው አታውቅም። እዚህ ስለታሰረው ስለ ጥንብ ሽማግሌ ቢታሰር ባይታሰር ስንቱ ጀግና በህይወት አልፏል። ስንቱ ጀግና በዚህ ጦርነት ላይ ሞቷል። ይሄስ ቢታሰር ምን ይመጣል? ምን ለውጥ አለው? መቼ ነው እንደ ሰው ማሰብ የምትጀምሩት እናንተ? ሁሌ በስሜት የምትረዱ የምትነዱ እንደ ከብት። ራውንስ በቃ ሰለቻችሁን በእውነት። ስብሐት ነጋና ጓደኞቹ በመፈታታቸው ብዙ ሰው ተናዷል።
ወዳጄ በጣም ይቅርታ ቪዲዮ ስለሰራሁብህ። በጣም ተማከብራቸው ልጆች አንዱ አንተ ነህ። ስለ ስብሐት ነጋ፣ ስብሐት ነጋ ቢፈታ ባይፈታ ምንም አይነት ለውጥ እንደማይመጣ እናውቃለን። ነገር ግን ስብሐት ነጋ ለመያዝ መስዋዕት የከፈሉ ወታደሮች ለኢትዮጵያ ሕዝብ ምሁራን ሲባል ይሄ ሰውዬ መፈታት የለበትም ነበር። መፈታት ካለበት ደግሞ ወያኔዎች ወደ አማራ ክልል ወረራ ከመፈጸማቸው በፊት ፖለቲከኞች ከተፈቱ እኛ ወደ አማራ ክልል የምናደርግበት ወረራ ምንም ምክንያት የለም ብለዋል። ለምን የዛን ጊዜ አልተፈቱም? የአማራ ንብረት ከወደመ፣ የአማራ ሴት ከተደፈረች፣ በተለይ ወሎ ወደ 50 ዓመት ታሪኳ ከተመለሰች በኋላ ስብሐት መለቀቅ ለምን አስፈለገ? የስብሐትን መለቀቅ ለምን አስፈለገ? ስብሐት ነጋ እኮ ኢትዮጵያ ለ27 ዓመት የፈጠፈጠ የበላ፣ ለውጡ ከመጣ ወዲህ ደግሞ ለውጡ በተፈለገበት መንገድ እንዳይሄድ መቀሌ ተወትፎ ሴራት ይጎነጉን የነበረ፣ የሰሜን ዕዝ እንዲመታ ዋነኛው ተዋናኝ የሆነው፣ በትግራይ ቴሌቪዥን እየዘለቀ አብይ ጅል ነው፣ አብይ ምንድን ነው ምናምን እያለ ተኩረፈርፍ የነበረ ሽማግሌ ዛሬ ምን ስለሆነ ነው የሚለቀቀው? ለምን እንኳን ስኳር አይደለም፣ ለምን HIV አይኖርበትም? ለምን እዛው አይሞትም? ለምን መለቀቅ ካለበት ወያኔዎች ወደ አማራ ክልል ገብተው ብዙ ጥፋት ከመፈጸማቸው በፊት ይለቀቁ ብለዋል። የዛን ጊዜ መለቀቅ ነበር። አዎ ይሄ ትልቅ ፖለቲካዊ ስርዓት ነው፣ ትልቅ ነገር ነው። ወደ ድርድር ይመጣል። ይሄ ሁሉ ታይጠፋ ትግራይ ክልል የጠፋው ብቻ ጠፍቶ በዛው ችግሮችን ማቆም ይቻላል። አሁን የአማራ ሴት ተደፍራ፣ ስንቱ ቤት ጨልሞ፣ ስንቱ ሕፃን አባት አልባ ሆኖ፣ ስንቱ ጎበዝ አካለ ጎደሎ ሆኖ ሞቶ፣ ስንት ንብረት ወድሞ፣ ስንቱ የኢንዱስትሪ ከተማ ተዘርፎ፣ ከዛ በኋላ የስብሐት መለቀቅ ለምን?
ስብሐት ነጋና ጓደኞቹ በመፈታታቸው ብዙ ሰው ተናዷል።
በአማራ ደም ላይ
አንድ ነገር ልንገር፣ ትግራይ ክልል ውስጥ የተማረከ ምርኮኛ በመቶዎች ምናልባት በሺዎች የሚቆጠሩ እዛ እንዳሉ ይሄ የማይካድ
በተለይ ዋጃና ቆቦ ጦርነት አለ። የዋጃ ሰው አሁንም
እነ ስብሐት ነጋ ቢታሰሩም ቢለቀቁ አንድ አይነት ህይወት ነው።
ይሄ ምንም እንትን አላደረገም።
እስር ቤትም ቢሆኑ መንግስት ይንከባከባቸዋል፣ ምንም አይጎልባቸው።
በጣም የሚያሳፍር ዶክተር አብይ የሰራው እንደግፈው ነበር።
ውጪም ቢወጡ ይህንን ኑሮ ነው የሚኖሩት። ከቤት አይወጡም። እነዚህ አርጅተዋል፣ በስብሰዋል።
እኛ ነበር ቀንደኛ ደጋፊዎች።
እነሱ ስለተለቀቁ የአማራ የአፋር ደም ፈሶ ቀረ ምናምን የምትሉ መንግስት ከዳን
ከሚመራው መንግስት
ምን የሚባል
ልንገርህ፣ መጀመሪያ መንግስት ነው ያሰራቸው፣ አሁንም መንግስት ነው የፈታቸው። መንግስት ምክንያት አለው፣ ያለ ምክንያት ምንም አያደርግም።
አሁን በኦሮሚያ ክልል
እነዚህ ከዚህ በመለቀቃቸው እዛ ምን አይነት ህይወት ውስጥ እንዳሉ እንኳን የማታውቁት ወንድሞቻችሁ ትንሽ እንኳን አስቡላቸው።
ግን የኦሮሞ ልጆች
ለሀገራቸው ብለው ሴት ወንድ ሳይሉ እዚህ እኮ ህግ አለ። ተከብረው እስር ቤት ውስጥ ምግብ ቀርቦላቸው ታጥበው በሰላም ይኖራሉ። እዛ ግን ምን አይነት ህይወት እየኖረ ነው ያ ወንድምህ ለሀገሩ ብሎ ህይወቱን የገበረው አጋጣሚ ቀን ከርቶት የተማረከው ምርኮኛ ምን አይነት ህይወት ውስጥ ነው ያለው? ታዲያ እነዚህ እዚህ ቢኖሩ ባይኖሩ የአማራ እንደሚያብሳል፣ የአፋር እንደሚያብሳል። እስቲ ስሜታዊ አትሁኑ። ቆም ብላችሁ አስቡ። ብትጮሁ ባትጮሁ ምንም አታመጡ። መንግስት የራሱን እርምጃ ወስዷል። ነገር ግን እስቲ እንየው፣ መጨረሻውን እንየው። አንድ ነገር ፊት ለፊታችን ላይ እንደመጣ በስሜት አንድ ነገር አናድርግ። ብታደርጉ ምንም ስለማታመጡ እስቲ ታገሱ።
ምክንያት አለ። ሁሉም ነገር ያለ ምክንያት የሚሆን ነገር የለም።
እንደ አዲስ ይሄን ነገር አምጥተው ሁሉም ሰው ፋኖ ማለት
ብዙ ሰው አይቼ ገርሞኛል። እኔ
እንዲህ ምናምን ማለት ሲጀምር ይሄን አምጥተው አዲስ አጀንዳ ሲሰጡን እንኳን ስታራግቡ ስታለቃቅሱ ምን ስትሉ ምናምን
በቃ መንግስትን እስከ መጨረሻው ይደግፋሉ ብዬ የማስበው ጠንካራ ሰዎች የሚመስሉኝ ሁላ ሲሽለጠለጡ ነው ያየኋቸው።
እኔ እኮ ጥበበኛው የአማራ እናትና አባት እንዴት እንደዚህ አይነት ደደብ ልጅ
እዛ ያለው ወገንህን አንተ አንድ ቀን አስበው አታውቅም። እዚህ ስለታሰረው ስለ ጥንብ ሽማግሌ ቢታሰር ባይታሰር ስንቱ ጀግና በህይወት አልፏል።
በቃ እሱ ብቻ ነው አሁን ትውልድ የሆኑ ሰዎች ምን አይነት አይምሮ እንዳለን
ስንቱ ጀግና በዚህ ጦርነት ላይ ሞቷል። ይሄስ ቢታሰር ምን ይመጣል? ምን ለውጥ አለው? መቼ ነው እንደ ሰው ማሰብ የምትጀምሩት እናንተ? ሁሌ በስሜት የምትረዱ የምትነዱ እንደ ከብት።
ፍትህ አይደለም ምናምን አለ ምናምን ይሁን በየ social media ው ሌላ ነገራችንን የያዝነውን ጨብጠን እንደገና ስለዚህ ጉዳይ ብቻ ነው አጀንዳ አድርገን መሄድ ያለብን እንዴ?
ኧረ አሁንስ በቃ ሰለቻችሁን በእውነት።
ለምን እስከ ዛሬ ድረስ ይሄ ጉዳይ አልታያችሁም? ለምን አልታያችሁም? ለምን ይሄ ነገር ቀደም ብሎ ታይቷቸው ሲናገሩ ሰዎች ጥሩ ነገር እንኳን እየተናገሩ አትደግፉም? ሰዎች መጥፎ ነገር እየተናገሩ የእነሱ ብሔር ተወላጆች ስለሆኑ ብቻ ይከተሏቸዋል። ከእነሱ ለምን ትምህርት አንወስድም? መንቃት ማለት ከዚህ ይጀምራል። እነዚህን የጠየኳቸውን ጥያቄዎች ግን መልሱልኝ።